ጤና ይስጥልኝ፣ ተስፍሽ ነኝ ከ TST Hub። ማወቅ መልካም ነው፣ ያወቁትን ማሳወቅ ፍጹም በጎነት ነው በሚል አቋም የተለያዩ የማውቃቸውን ነገሮች ከስር ከስር አሳውቃችኋለሁ። እንደዚሁም ደግሞ ዜናዎች፣ መረጃዎችና ትክክለኛ ምንጫቸው የተረጋገጠ ዜናዎች ሲኖሩ እነዚህን ዜናዎች በአንድም በሌላም መልኩ አቀርብላችኋለሁ ማለት ነው። በተለይ በተለይ በሀገራችን ደረጃ ውስጥ የሚቀርቡ ዜናዎች በተለይ ሐሰት ሲሆኑና እንደዚሁም ደግሞ እውነት ሆነው ነገር ግን የተጋነኑ ሲሆኑ እነዚህን መረጃዎች በተቻለኝ አቅም ከእውነተኛ ምንጫቸው እያጣራሁኝ ለእናንተ አልፎ አልፎ አቀርባለሁ ማለት ነው። በዛሬው በርዕሴ ላይ እንደተመለከታችሁት የባህር ዳር ዩኒቨርሲቲ የእሳት አደጋና አሁን ያለበት ሁኔታ ምን ይመስላል የሚል ነው። ምናልባት አንዳንድ ልጆች ይህንን ለእኩይ ባህሪ ተጠቅመውታል። ያው አሁን ያለንበት ሁኔታ ሁላችሁም እንደምታውቁት አገሪቱ ውስጥ በአንድም በሌላም በጣም ውጥረቶች አሉ። በየክልሉ ውጥረቶች አሉ፣ በየከተሞች ውጥረቶች አሉ፣ በተለያዩ ቦታ ላይ ውጥረቶች አሉ። ይህንን የፖለቲካ ውጥረት በጣም አንዳንዶች ለፖለቲካ እየተጠቀሙበት ይገኛሉ ማለት ነው። በተለይ በተለይ ደግሞ ሰሞኑን በአማራ ክልል ላይ በሁለተኛ ደረጃ በሚባል የእሳት አደጋ መፈጠሩ ምናልባት ሌሎቹ በተለያየ መልኩ ወሬውን የማይገባ ገጽታ እየሰጡት ነው። እውነት ነው። በአማራ ክልል ላይ በሰሜን ተራሮች ላይ የደረሰው የእሳት አደጋ እኔም በጽሁፌ ጽፌያለሁ። ዛሬ ደግሞ በባህር ዳር ዩኒቨርሲቲ ከምሽቱ 5 ሰዓት ከ5 አካባቢ ላይ የእሳት አደጋ ተፈጥሮ ነበረ። ይህ የእሳት አደጋ የተፈጠረው እውነት ነው፣ ተፈጥሯል። እሳቱ የተነሳበት አካባቢ የዩኒቨርሲቲው ፕሮፌሰሮች፣ ዶክተሮች እንደዚሁም የዩኒቨርሲቲው lecturer ኦች room አካባቢ ነው። ነገር ግን ፌስቡክ ላይ ባህር ዳር እየተቃጠለች ነው ተብሎ post አይቻለሁ። በጣም በጣም ስለደነገጥኩኝ ወደ ዩኒቨርሲቲው ግቢ ተማሪዎችም ስላሉ ቤተሰብም ስላለኝ ቀጥታ ደወልኩኝ። ስደውል እውነት ነው፣ በዩኒቨርሲቲ ግቢ ውስጥ እሳት ተነስቷል። ሙሉ ለሙሉ አሁን በሚባል ደረጃ ዩኒቨርሲቲ ውስጥ መብራት የለም። ነገር ግን ሙሉ ለሙሉ ባህር ዳር በእሳት ጋየች ወይንም የባህር ዳር ዩኒቨርሲቲ ሙሉ ለሙሉ በእሳት ጋየ ተብሎ በፌስቡክ ላይ የወጣው ዜና ውሸት ነው። በዩኒቨርሲቲ ውስጥ ተማሪዎቹ በተረጋጋ ሁኔታ ላይ ናቸው። Room ኣቸው በተረጋጋ ሁኔታ ነው። ዘመድ አለኝ፣ ደውያለሁ። እሳት ግን የተነሳው በዩኒቨርሲቲው lecturer ኦች እንደዚሁም መምህራን room ና dorm ኦች አካባቢ ላይ እሳት ተነስቷል። እሳቱን ለመቆጣጠር በዩኒቨርሲቲው ግቢ ውስጥ ያሉ ማህበረሰብ እየተሯሯጡ ነው። እሳቱ ምን ያህል damage አድርሷል? ምንም የታወቀ ነገር የለም። የእሳቱ መንስኤ ምንም የታወቀ ነገር የለም። የሞተ ሰው፣ የተቆሰለ ሰው፣ የተጎዳ ሰው ምንም የታወቀ ነገር የለም። አሁን በኢትዮጵያ ሰዓት አቆጣጠር ከምሽቱ 5 ሰዓት ከ30 ሆኗል ማለት ነው። ይህንን ዜና እስካጠናከርኩበት ሰዓት ድረስ ወደ ዩኒቨርሲቲው ማህበረሰብ እንደዚሁም ዘመድ ስለነበረኝ ደውያለሁኝ። የዩኒቨርሲቲው እሳት የተነሳበትን አካባቢ አሁን ለመቆጣጠር ጥረት አድርጎ በከፊል እሳቱ ጠፍቷል። ነገር ግን ሙሉ ለሙሉ ባህር ዳር ዩኒቨርሲቲ በእሳት ጋየ ተብሎ ፌስቡክ ላይ post የተደረገው ውሸት ነው። ሙሉ ለሙሉ ዩኒቨርሲቲው አልጋየም። እኛም ዘመድ አለን፣ እኛም ቤተሰብ አለን። እንደነዚህ አይነት ነገሮች post በሚሆኑበት ሰዓት ላይ ከትክክለኛ ምንጭ፣ ከትክክለኛ መረጃ፣ ትክክለኛውን ነገር ባልተገኘበት ሁኔታ ላይ እንደነዚህ አይነት ነገሮችን ማናፈስ፣ እንደዚህ አይነት ነገሮችን post ማድረግ መጨረሻ ላይ በጣም የከፋ አደጋ ያመጣል። ሌሎቹ post ያደረጉት በተለያየ መንፈስ ነው። እዚህ ጋር ማሳየት አልፈልግም። ምናልባት የሰዎቹን ስም ባሳይ የሁለት ብሔሮችን ማጋጨት ስለሚሆንብኝ በተለይ በተለይ እንዴት ብዬ እንደምነግራችሁ አላቅም። በሆነ ሰው ስም post የተደረገው ትክክል አይደለም። ባህር ዳር በእሳት አልጋየችም። ከተማ ውስጥ እንቅስቃሴ እንዳለ ነው። በዩኒቨርሲቲ ውስጥ ውጥረት ነግሷል። ውጥረት የነገሰው እሳት የተነሳበት አካባቢ ብቻ ነው። Dorm ውስጥ ያሉ ልጆች በ dorm ኣቸው ናቸው። ምንም ይሄንን ዜና እስካጠናከርኩበት ድረስ ነው። ምናልባት ከዚህ ዜና በኋላ ሊፈጠር የሚችል ችግር እንኳን ካለ ምናልባት ከስር ከስር እያጣራሁኝ እነግራችኋለሁኝ። ነገር ግን አሁን ባለው ደረጃ ምክንያቱ ባልታወቀ ምክንያት ምን ያህል ጥፋት እንዳደረሰ ባልታወቀ ምክንያት እሳት ተነስቷል። አዎ ተነስቷል። ነገር ግን እዛ ቤተሰብ ያለው ሰው አለ፣ ልጆቹን የላከ አለ። ጠዋት ላይ ሲያይ ይህንን ምንድን ነው የሚሰማው? እባካችሁ ዜናዎችን በምናቀርብበት ሰዓት ላይ ኃላፊነት ባለው መንፈስ፣ በኃላፊነት መንፈስ post ማድረግ በጣም important ነው። እንግዲህ ነገ የመንግስት አካላትም የባህር ዳር ከተማ መስተዳድርም እንደዚሁም የዩኒቨርሲቲው ዲንን ጨምሮ የእሳቱን መንስኤ፣ የተጎዱ ሰዎችን እስከ ጠዋት ድረስ ያሳውቁናል ብዬ አስባለሁ። ነገር ግን please አንዳንድ ጊዜ ትክክለኛ መረጃ በሌለን ሁኔታ ላይ ልክ መረጃ እንዳለን ሆነን post የምናደርገው ነገር ብዙዎችን ይጎዳል። ብዙዎችን፣ በጣም ብዙዎችን ይጎዳል። Please ደግሜ ደግሜ እነግራችኋለሁ። በባህር ዳር ዩኒቨርሲቲ እሳት ተነስቷል። አዎ እሳት ተነስቷል። እሳቱን ለመቆጣጠር ሙከራ ተደርጓል። አዎ የዩኒቨርሲቲው ማህበረሰብ እሳቱን ለመቆጣጠር ሙከራ አድርጓል። በከፊል ተቆጣጥሮታል። በሰዓቱ ላይ ወዲያው እሳቱ በተነሳበት ሰዓት ላይ የባህር ዳር የእሳት ብርጌድ የመከላከያ ወይንም ደግሞ የሚመለከተው ክፍል እንዲደርሳላቸው ጥሪ አድርገዋል። እኔ እስከደወልኩበት ሰዓት ላይ ማንም ሰው አልመጣላቸውም። ነገር ግን እዛ አካባቢ ያሉ ተሯሩጠው እሳቱን ለማጥፋት ሙከራ እያደረጉ ነው። ይሄንን ዜና ያቀረብኩላችሁ እውነቱ እንዳለ ሆኖ እውነቱን ተመርኩዘው ግን የሐሰት ዜናዎች በፌስቡክ ላይ እየተራገቡና ብዙዎችን እያስጨነቁ ስለሆነ ይሄንን ዜና እስከሰራሁበት ድረስ ምናልባት እዛ አካባቢ ያላችሁ ካላችሁ ይሄንን ዜና ስትመለከቱ ምናልባት ከስር comment ስር ስልካችሁን ብታስቀምጡ ትክክለኛ መረጃዎችን ከእናንተ እናቀርባለን። Please የሁለት ብሔሮችን ግጭት ለማስመሰል፣ የሁለት ብሔሮችን ሌላም ሌላም ነገር ለማድረግ ሙከራ የምታደርጉ ይህ በጣም በጣም የከሰረ የፖለቲከኞች አካሄድ ነው። በጣም የከሰረ የፖለቲከኞች አካሄድ ነው። እባካችሁ እዛ ቤተሰብ ያለው አለ፣ እዛ ልጁን የላከ ወላጅ አለ። እንደነዚህ አይነት ዜናዎችን በሚሰማበት ሰዓት ላይ ምን ሊሰማው ይችላል? ስለዚህ እባካችሁ ይህንን post ያደረጋችሁ፣ share ም እያደረጋችሁ ያላችሁ ሰዎች ትክክለኛ መረጃ በሌላችሁ ነገር ላይ እባካችሁ share በማድረግ የባሰ ነገሩን እያናፈስን፣ ነገሩን በጣም እያጋነንን ሰዎችን ለጭንቀት፣ ሀገርን ለውጥረት ባንዳረግ በጣም ደስ ይለኛል። በባህር ዳር ዩኒቨርሲቲ ስለተነሳው የእሳት አደጋ እንግዲህ ስልክ ደውዬ ያረጋገጥኩትን ነገር ነው አሁን share ያደረግኳችሁ። ምናልባት ሌላ የተለየ ነገር ካለ መሀል ላይ አቀርብላችኋለሁ። በባህር ዳር ዩኒቨርሲቲ እሳት ተነስቷል ወይ? አዎ ተነስቷል። እሳቱ የተነሳበት አካባቢ የትኛው አካባቢ ነው? የመምህራን ወይንም እንደዚህ dorm ወይንም የ lecturer ኦች መኖሪያ አካባቢ ነው። ዩኒቨርሲቲው በእሳት እየጋየ ነው የተባለው ውሸት ነው። ሙሉ ዩኒቨርሲቲው በእሳት አልጋየም። እኛም ቤተሰብ አለን። ስልክ ደውዬ አውርቻለሁ። 100% አረጋግጫለሁ። ያረጋገጥኩትኝ ሙሉ በሙሉ ዩኒቨርሲቲው እየጋየ ነው ብላችሁ post ላደረጋችሁ፣ ይሄንን በተለያየ political መንፈስ እንዲኖር አድርጋችሁ post ላደረጋችሁ መልስ ይሆን ዘንድ ነው። ስለዚህ ነገ መንግስት ይሄንን ነገር አጣርቶ፣ የክልሉ መንግስት አጣርቶ ስለሞቱ ሰዎች፣ ስለተጎዱ ሰዎች፣ እሳቱ ስላደረሰው damage፣ እንደዚሁም የእሳቱ መንስኤ፣ አሁን መንስኤውን አንዳንድ ሰው ተነስቶ የተወሰነ ነገር ሊል ይችላል። ግማሹ ተነስቶ ከፖለቲካ ጋር ሊያያይዘው ይችላል። ግማሹ ተነስቶ ከብሔር ጋር ሊያያይዘው ይችላል። ነገር ግን ያ ባልሆነበት ሁኔታ ላይ እባካችሁ አንዳንድ ጊዜ ባልገባን ነገር ላይ ያልገባንን ነገር በማናፈስና ያልገባንን ነገር share በማድረግ ሌሎቹን እንዲጨነቁ ባናደርግ ደስ ይለኛል። ይሄ መረጃ እስከ ተጠናከረበት ሰዓት ድረስ ዩኒቨርሲቲው ማህበረሰብ በከፊል በከፊል፣ ግቢው በጣም ትልቅ ነው። ባህር ዳር ዩኒቨርሲቲ ምናልባት የምታውቁት ካላችሁ እጅግ በጣም በጣም ትልቅ ነው። ነገር ግን እሳቱ የተነሳበት ዩኒቨርሲቲ ፔዳ ካምፓስ የሚባለው ጋር ነው። ፔዳ ካምፓስ እንግዲህ ምናልባት የምታውቁት ትኖራላችሁ፣ ምን እንደሆነ አላውቅም። ለማንኛውም ይሄንን ዜና እስካጠናከርኩበት ሰዓት ድረስ ባለኝ መረጃ በከፊል እሳቱን ተቆጣጥረውታል። ሙሉ ለሙሉ መብራት ግቢ ውስጥ የለም። ባህር ዳር ውስጥ ግን እንቅስቃሴ እንዳለ ነው። ምሽት ስለሆነ ጭር ይላል። ሙሉ ለሙሉ ባህር ዳር እንቅስቃሴዋ ቆሟል። ከተማው እንዲህ ሆኗል፣ እንዲህ ሆኗል። ነውር ነው። አንዳንድ ጊዜ መረጃችንን ለፖለቲካ ትርፍ ብቻ ብለን የምናቀርበው አደጋም ይዞብን ይመጣል። እቺን ሹክ ልበላችሁ ብዬ ነው። የማረጋጋት ስራ ብንሰራ ደግሞ በጣም ደስ ይለኛል። ተስፍሽ ነኝ ከቴስቲያ። ቻው bye።